तू एक ना माने तू?
मान गई थी।
मान गई?
हाँ।
मानी ना तू? ये बोले ना मानी तू?
ये बता ना।
ये बोले ना मानी तू? बता। मानी तू ये बोले ना?
अब ना कहूँ मैं कभी।
हैं? मानी? मानी तू?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላሂ ረቢል ዓለሚን። የአላህ ሰላምና እዝነት በእናንተም ላይ በያላችሁበት የዓለም ዳርቻ ይሁን። ኢንሻአላህ ተዓላ ዛሬ እንደ መነሻ ያረኩት አንድ ቪዲዮ ነው። እሱም ቪዲዮውን ትንሽ ቀንጨብ አድርጌ ላሳያችሁ። ግን ያው በነገራችን ላይ ከዚህ ቀደም እናቴ ጀግና ናት የሚል ቪዲዮ ሰርቼ ብዙዎቻችሁ ወዳችሁታል። እሱን ቪዲዮ ክፍል 2 ነው ዛሬ የመጣሁበት። ግን ክፍል 2ን ለመስራት የተነሳሁበት አንድ በፌስቡክ ሲዘዋወር ያገኘሁት ቪዲዮ አለ። በእርግጥ ኢትዮጵያ ውስጥ አይደለም፣ ግን እንደዛ የሚያደርግ ወንዶች ሊኖሩ ይችላሉ ብዬ ነው። እሱም እንግዲህ እዚህ ጋር እንደምታዩት ከስክሪኑ ላይ እንደምታዩት ልጇ እዛ ጋር ተደፍታ እያየ እሱ በጥፊ ይመታታል። አላህ ይምታህ ነው የምለው፣ ሌላ ምንም አይልም። ጅን ይምታህ አንተንም። ለማንኛውም ዛሬ የምንወያይበት ዋናው አጀንዳ ሴት ልጅ ለምን ትመታለች? እንደነገርኳችሁ የኔ እናት ጀግና ናት። ለእናቴ ያለኝ ውዴታ ደግሞ ነግሬያችኋለሁ። ይህን የምላችሁ ያለ ምክንያት አይደለም። እናቱን የሚወድ ሁሉ ሚስቱን ይወዳል፣ ሚስቱን ያከብራል። በእናቱ ላይ እንዲደርስ የማይፈልገውን ሁሉ በሚስቱም ላይ እንዲደርስ አይፈልግም። ያ ማለት እናቱን አባቱ ሲመታት እንደማይወደው ሁሉ የእሱ ልጅ ደግሞ እናቱን እንድትመታበት ወይም ደግሞ እንድትገለመጥበት እንደማይፈልግ እንትን ነው የተረጋገጠ ነው። ከዛ በፊት ግን በጣም ለምወዳት እናቴ አንዲት ግጥም ልጋብዛችሁ። ይቅርታ። እናቴ ሕይወቴ፣ እናቴ ምንነቴን ሳላውቅ ገና ጸንሰሽኝ፣ በሆድሽ እያለሁ አርግዘሽ ስትወልጂኝ፣ ለ9 ወር ያህል ባንጀትሽ ይዘሽኝ፣ ከዚያም ቀኑ ደርሶ አምጠሽ ወልደሽኝ፣ 2 ዓመት ሙሉ በጀርባሽ አዝለሽኝ፣ ያኔ ጀምረሽ እዚህ አደረሽኝ። በአላህ ታግዘሽ በሕፃንነቴ ጡትሽን ስጠባው፣ ሌት ተቀን ጠብቼ ፍጹም የማልጠግበው፣ ከማር ከሱካሩ በልጦ የሚገኘው እዚህ የደረስኩት ይኸው ባንቺ እኮ ነው። በጀርባሽ አዝለሽ ስትይኝ ሽሩሩ፣ በለስላሳ ድምፅሽ በቃልሽ ማማሩ፣ ፍጹም የማትወጂው እኔን ሲናገሩ አሳድገሽኛል በመልካም በጥሩ። እናቴ እማዬ አንድ ሁለት ብዬ ዘርዝሬ ብገልጸው፣ ገለታሽን ሁሉ በምንስ ልመልሰው? እንደ አካባቢው እንዳየሩ ጸባይ አሳድገሽኛል በጽኑ በንዋይ፣ ደከመኝ ሰለቸኝ አሁን ገና ሳትይ አሳድገሽኛል አሳድገሽኛል እናት በመልካም በሰናይ። ባይታወር ሕይወት ብቻዬን እንዳልሆን ወንድም ወልደሽልኝ ከጎኔ የሚሆን አስደስተሽኛል እናቴ እናቴ እንቁዬ። ከጎኔ የቆሙ እህቶችም አሉኝ። ኧረ ምን ጎደለ ኧረ ምን ጎደለ አመቻችተሽልኝ፣ አላህን ተማጽነሽ በቅድሚያ ስትወልጂኝ እኔን ደስ ብሎኛል አንቺም ደስ ይበልሽ። እኔን ደስ ብሎኛል አንቺም ተደሽልኝ። አላህ ያደላድልሽ ስላደላደልሽልኝ፣ ኑሪልኝ በክብር ሰላም አትሰለቸኝ። የፈጠረሽ አምላክ ሁሌ የሚጠብቅሽ፣ በሕይወት እስካለሁ አርቅም ከጎንሽ። ዛሬም ያው ነኝና የመጀመሪያው አንቺኑ የምሻ በመንገድ ላይ ያለሁ የማይሰበር ቃል ያንቺን መርጫለሁ። እናቴ እናቴ እንድትቀርቢኝ እፈልግሻለሁ። አላህ ይጠብቅሽ። አራህማን አዛኝ ነው። በነገራችን ላይ ያው እናቴ ትንሽ ከቤታችንም አንዲት አስቸጋሪ ልጅ ነበረች በልጅነቷ። ስለ እሷ ይህ ነገር ይህ ግጥም ይገልጸዋል። ማለት ይህ ማለት ምን ማለት ነው? እናቴ የመጨረሻዋ ልጅ ስትወልድ ቁማ ነበር የምታድረው፣ ሐቂቃተን ማለት ነው። ቁማ እንደዚሁ በቃ እሽሹ እሽሹ እያለች ነው የምታድረው። በቃ አተኛላትም ጭራሽ 24 ሰዓት ሙሉ ማለት ነው። ከወገቧ አትወርድም። ሱብሓነላህ። ያው እኛም ያደግነው እንደዛ ሁነን ነው ማለት ነው። ታዲያ እንደዚች አይነቲቱ ምንም የወለደችን እናት ሌላ ብትሆን ሚስታችን በተቃራኒ ልጆቻችን እንደዚህ እያደረገች ነው የምታሳድገው። እሷን በጥፊ ፍርድ ለእናንተ። እስኪ ከዛ በፊት አባቴንም በጣም ስለምወደው የእሱንም ስም ሳላነሳ ትንሽ መሄዱ ያው በእርግጥ ስለ እሱም የማወራችሁ ተሞክሮ ይኖራል ጊዜውን ጠብቆ፣ ግን ውዴታ ያለ እሱም መግለጽ ስላለብኝ በግጥም ልግለጽለት። አባቴ ባባ ጀግናዬ ነህ። ብዙ ተባለላት፣ ብዙ ተለፈፈ፣ በሚያምር ገለጻ ፊደል ተነደፈ፣ እልፍ ዓመት ተወራ ቅኔም ተዘረፈ፣ ሀገር ሁሉ ሰማ ስለ እናት ተጻፈ። ያ ሁሉም አልበቃም ዛሬም ይነበባል፣ ሁሉም ስለ እናቱ አንጀቱ ይባባል፣ ቃል በቃል ተውቦ ስሟን ያወድሳል፣ በስንኝ ቋጠሮ መንፈሷን ያድሳል። ነገር ግን አስተውሎ ላየው ከስር መሰረቱ የሰው ዘር መፍለቂያ አባት ነው እውነቱ። አደም አይደል እንዴ የሁሉም ምክንያቱ? ሜዳው ቢለሰልስ ምን ቢያምር መሬቱ፣ ካልተዘራ አይበቅልም እህል ካለ አባቱ። ባባ አባዬ ብዬ ልቃኝለት አእምሮኝ፣ የውዴታው ጥናት ውስጤን አወሮኝ፣ በትዝታ ፍቅሩ በናፍቆቱ አስክሮኝ፣ ሀገሩን ብዞረው ቃላት ፍለጋ፣ ብወጣም ብወርድም ከቆላ እስከ ደጋ፣ ስንኝ ላንሰራፍለት መሽቶ እስከሚነጋ፣ አልገኝህ አለኝ አባዬን የሚገልጽ፣ ምን ብዬ ልግለጸው ሁሉም ሆነኝ ህዝ። ልቄ ላመስግነው ባስብ ብዳስሰው፣ ጥልቅ ነው ሚስጥሩ አልቻልኩም ልደርሰው፣ ውቅያኖስ ነው እርሱ አልችልም ልጠቅሰው፣ የአባትነት ጸጋው መች እንዲህ ቀላል ነው። ብዕር ያለው ሁሉ አድምቆ የማይጽፈው፣ ስለ አባቱ ክብር ሁሌ የማይለፈልፈው፣ ሆሄያት ቃላት ሰርተው ሀረግ መስርተው ስንኝ ቢሞሉ ሊገልጸው አይችልም አባትም በቀላሉ። ባባ የኔ ጀግና እወድሃለሁ። እንግዲህ ውዶች ዛሬ ወደ ያስኩ ፕሮግራም ልመለስና ይህ አሁን እዚህ ጋር ያያችሁት ቪዲዮ በፊትም ቀደም ብላችሁ መግቢያው አካባቢ ላይ አሳይቻችኋለሁ። ሚስቱን ልጁ እዛ እየተንፈራፈረች ሚስቱን ይዞ በጥፊ በጥፊ፣ አላህ ይደብድብህ ነው የምልህ፣ ሌላ ምንም አልልህ። በመጀመሪያ ደረጃ ሴት ልጅ ምንም የሚመታ አካል አላት? ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ሴት ልጅ ፊቷን አትምቱ፣ ፊቷን አትምቱ። ሲጀመር ሴት ልጅ የምትመታ አይደለች። ከቻልክ ታኖራታለህ፣ ካልቻልክ በክብር እንዳመጣሃት ሽማግሌ ልከህ እንዳወሰድካት፣ ሽማግሌ ስንት ደጅ ጠንተህ ከአባቷ ቤት እንዳወጣሃት በክብር በክብር አባቷ ቤት ልክ እንዳወጣሃት እንዳማረባት እንዳወጣሃት እንዳማረባት ልትመልሳት ይገባል። ያለበለዛ አለ ከይፍ ካንተ እንደፈለክ ታወጣለህ፣ ታወርዳለህ፣ ትመታታለህ፣ ትገርፋታለህ፣ ትገላታለህ። የውመል ቅያማ አይደለም ሰውን እንደዚህ ሰውና ሰው ተበድሎ እንስሳት ለእንስሳት እንኳን የማይበደሉበት ሰዓት፣ ያን ጊዜ ቀንድ የሌላት ከብት በአዱንያ ላይ ቀንድ ያላት ወግታት ከሆነ ለዛች ቀንድ ተሰጥቶ እንድትወጋት ይደረጋል። ይህን ያህል ነው። እና አንተ ማን ስለሆንክ ነው የምትመታት? አንተ ምን አድርገሃል? እስኪ እንነጋገር ከተባለ አንተ ምን ያደረግከው ነገር አለ? ለመምታት የሚያስችል አቅም አለህ?
ብታረግዝ እሷ፣ ብታምጥ እሷ፣ በአርበሽንት በጨርቅ ልጆችህን ለማሳደግ ብትለፋ እሷ፣ አንተ ምን አድርገሃል? ምንም። ቢዛ ቢጠና እየለፋህ ታመጣለህ። ከዛ ባለፈ እንደገና ደግሞ አንድ ቀን ተገናኝተህ ሂደሃል መሰለኝ። በቃ ሁሉም ግን ጫናው ሁሉ ያለው የት ጋ ነው? ሚስትህ ላይ ነው። ሚስትህን ስለመታህ የቀጣኸው ምታ ቢሉት ወደ ሚስቱ ሮጣ ላይ ያገሬ ሰው። ሚስትህን ብቻ ስለምትቀጣ ስለምታሸንፍ ብቻ እሷን ጧት መተ ቦክስ፣ ጧት መተ በጥፊ፣ ጧት መተ። ይሄ ከምን የመነጨ ነው? ምን አይነት እንትን ነው? ምን አይነት ስልጥንና ነው? ወይ ደግሞ ምን አይነት አስተሳሰብ ቢኖረን ነው እንደዚህ የሚያደርጉ? እውነት እላችኋለሁ በኢትዮጵያ ታሪክ እንኳን አይደለም ኢትዮጵያ ኢጃዛ ቤት ራሱ እኔ የደረሰኝ መረጃ አለ። ኢጃዛ ቤት ስትወርድ እንክትክትክትክትክትክት አድርጎ ሰብሮ የሚመልሳት አለ ወደ እንትን ወደ እሷ። እንግዲህ ኢጃዛ ቤት ልታርፍ መታ ማለት ነው። ልታርፍ መታ። ምን በወጣት ነው አንተን እንክትክትክትክት ቢያደርጉህ እኮ 8 ቀና በወርህም አትነሳም። ለዛውም እግርግርህን ሰባብረው ቢጥሉህ ዛሬ ከአንድ ሆስፒታል፣ ዛሬ ከአንድ ሆስፒታል። እሷን ግን እንደዛ ነካክተህ ስራ ትልካታለህ። አላህ ፍርዱን ይስጥህ። ሌላ አልልህም መቼም አፈር ብላ አልልህም እህል እያለ እንደው ያንን ውብ ፊቷን አይተህ አይደል እንዴ የማለልከው? መምታት መቅጣት እንኳን ቢኖርብህ እንደው እዛ አማረው ፊቷ ላይ እንዴት እጅህን ትሰነዝራለህ? መሆን ያለበት መቅጣት እንኳን ካለብህ ሲጀመር በአሁን ሰዓት ሀቂቀተን ትመክራላችሁ፣ ታስመክራላችሁ፣ ትቆጧታላችሁ። በጸባይ እንዲስተካከል ማንኛውንም ነገር ትጥራላችሁ። ከዛ ካለፈ ሀቂቃ እንደ ምርጫ አድርጋችሁ መውሰድ ያለባችሁ በቃ እና አንቺና እኔ የምንኮሆን ተከባብረን መኖር አልቻልንም። ስለዚህ ኢንሻአላህ ተዓላ ለአንቺም ያለውን አላህ ሱብሓነሁ ወተዓላ ይስጥሽ፣ ለኔ ያለውም ጥሩ ያለውን ይሰጠኛል፣ እንፋታ በሰላም ኸላስ። ይሄ እኮ ነው። ያለበለዚያ በጧት በማታ አንተ ማን ስለሆንክ ነው የምትደበድባት? ሐራም። ድሮስ እሺ ምንም ሳያውቁ ሲደበደቡ እየተደበደቡ አሳደጉ። ዛሬ አንተ እንደገና ጀግንነትህን የምታሳየው በእሷ ላይ ነው እንዴ? ጀግንነትህን እንትን የምትለው በእሷ ላይ ነው እንዴ? ሳትመታት ወደ ቤቷ ብትመልሳት ምን ይጎልብሃል? ሁሌም እንዳፈቀረች ትኖራለች ተለይተህ እንኳን። እሺ በቃ በጣም ሰይጣን አሳስቶስ መታሃት ተባለ። እንደው ትንሽ እግር እግሯን ነካ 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 ይደረጋል እንጂ ዘለህ እዛ አንተ የማለልክበት ፊት ለዛውም ማለት ነው ይህን ቆንጆ ፊት ባገኘሁት ብለህ ተመኝተህ ስንቴ ሽማግሌ ልከህ ያመጣሃትን ሚስትህን እና ሀቂቀተን ራሳችንን ልንፈትሽ ይገባል። Specially ወንዶች ማለት ነው። ሚስቶቻችንን ከቻልን እንያዛቸው፣ ካልቻልን በክብር ወዳመጣንባቸው መመለስ ነው ያለብን ማለት ነው። ስለዚህ ዱላ ግን አይደለም የሰው ልጅ ሀቂቃ በአሁኑ ሰዓት ልብ ላለው ሰው ማለት ነው እንትንን ራሱ ለመምታት ልብ ላለው ሰው እንኳን ሰውን የሚያህል ክቡር ሰው ከብት ለመምታት ይፈራ ነበር። ምክንያቱም ከብት ለመምታት የሚያስፈራው ምንድን ነው? ነገ ጠዋት ምን እንደሚደርስብን ስለማናውቅ ማለት ነው። ስለዚህ እባካችሁ ሚስቶቻችሁን እንዳትመቱ፣ ከምትመቱ ይልቅንስ ደግሞ ወደ ቤታቸው በክብር መልሷቸው እላለሁኝ። ኢንሻአላህ ትንሽ ሰፋ አደረግኩት የዛሬውን ፕሮግራም፣ በትዕግስት እንደምታዳምጡት ተስፋ አደርጋለሁኝ። ስለዚህ በሰላምና በፍቅር እስከምንገናኝ ድረስ በቀጣይ ፕሮግራማችን በሀሳብ አስተያየት ካላችሁ በፕሮግራማችን ላይ Comment ላይ ይጻፉ። ይህንን channel ም subscribe ያላደረጋችሁ subscribe አድርጉ። ኢንሻአላህ በብዙ ነገር እንወያያለን። ወደፊትም እንግዲህ ምናልባት ወደ ሀገር ቤት በምንገባበት ሰዓት ደግሞ ለእናንተ የሚሆኑ ምርጥ ምርጥ ፕሮግራሞችን የምናደርስ ይሆናል። አሁን ላይ ባለውም እንደዚሁ እያደረግን እንቀጥላለን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።